ጉድ ሳይሰማ መስከረም አይጠባ በሚለው እንግዲህ የዲኤንኤ ውጤት መጣ። አብርሃም ልጄ ከአንተ ውጭ ወደ ውጭ የሚለው ነገር ግን የብዙዎቻችን አሳሳቢ ቢሆንም እህቶቼ ቀስ በሉ ተረጋጉ፣ ቪዲዮውን አይተን ብንፈርድ እንደኔ መልካም ነው እላችኋለሁ። ታዲያ በኢንስተግራም ፔጁ ላይ ምን አለ? አባት መሆን የሚሰማ የልጅን ሽታ አብረህ ስትሆን ብቻ ነው ብሏል ማለት ነው። አዎ ትክክል ነህ ማይክል ጃክሰኔ፣ እውነቴን ነው የምልህ። ካልዳኔ ሙት እንደው አንተን ነው የሚመስለው ልጁ ግንባሩ። ኧረ እንደው ልጁ እንደው ሲያድግ ራሱ react ኡ እሱን ነው የሚመስለው። ቤተሰብ በሉ ኖሬ ሙልጮች like፣ share፣ subscribe እያደረጋችሁ ማለት ነው። እንግዲህ ማይክል ፈገግ ብሏል ማለት ነው። ዜድዬ እንዴ እኔ ምን ላድርግ? እኔ ደግሞ ምን ላድርጋችሁ? ዜድ ጥያቄ የምጠይቁኝ እኔ ቪዲዮን አይታችሁ ማታ ፍረዱ ማለት ነው። እና በጣም እንግዲህ ብዙ ሰው እየተሰዳደበ እየተጨቃጨቀበት ምናምን ያለው ነገር አብርሃም እንዴት ልጁ የእሱ ሊሆን ቻለ ምናምን፣ አሀ በመንፈስ ነው፣ በመንፈስ ነው የአብርሃም ልጅ የሆነው ልጁ በመንፈስም እኮ የአብርሃም ልጅ ሊሆን ይችላል። ምን ታውቃላችሁ? ስለዚህ የዲኤንኤ ውጤት እንግዲህ መጥቷል ማለት ነው። እንግዲህ በጉጉት ብዙዎቻችሁ ስትጠብቁት የነበረና አብርሃም ታደሰ ደግሞ አምኖ ሀያት እንግዲህ ሀያት አካባቢ ነው እንግዲህ የታየው ማለት ነው። ልጁን እያዝናና እያጫወተ የአባትነት ፍቅሩን እያጣጣመ እንግዲህ አብርሃም ታደሰ እኔ እኮ እንደው በጣም እኮ ነው የሚያስቀኝ ማለት ነው። እና ሀያት እንግዲህ ያዩት ልጆች ቪዲዮውን እንግዲህ ራሱ ፖስቶታል ማለት ነው። እንግዲህ በቲክቶክ page ላይ ፖስቷል። እንግዲህ የአባትነትን ወግ ማድረግ ስላየ ደስ ብሎናል፣ ደስ ብሎናል። እንግዲህ ታዲያ ምን ይደረጋል? አባት ነው ከተባለ ግድ ነው። እንግዲህ ዲኤንኤው ተመርምሮ ያንተ ልጅ ነው። እኛ ምራስ ሲሰጡ አላየን፣ ምን ሲባል አላየን። ዲኤንኤ ደግሞ 15 ቀን በጣም simple፣ በጣም ትንሽ ቀን ሆነችብን እና ዲኤንኤ በጣም ብዙ ሰው እንትን ስለሚል ይቆያል፣ እስከ አንድ ወርም ድረስ ይቆያል። እና የነ አቡሻና የነ ጨበሬው ሴራ ስለሆነ አብርሃም ታደሰ ደግሞ እኔ የሰጡኝ ልጅ እናትየዋ ራሱ ጠፍታለች፣ ልጁ እንደሰጠችው ነው የጠፋችው። ስለዚህ ስለደበቋት ትናንትና ቤላ የራሱ ሲል ነበረ። ስለዚህ አብርሃም እንደኔ ይሄንን ልጅ አስረክበው ስለሄዱ የአባትነት ፍቅር እንግዲህ ልጅ ነው ከተባልኩኝ ላሳድግ ብሎ እያሳደገ ነው። ብዙ የራሱ ችግር የለውም፣ መረዳዳት ካለ አሳድግ ብለዋለች እህቱ ራሱ ማለት ነው። እና ያሳድግ አሳድግ ነው የሚለው እንግዲህ እሱ በተመኘው አንተ ፈጣሪ ያሳካል በተመኘው መንገድ ሁሉ ሂድ። እኔ እውነቴን ነው የምልህ አብርሃም። እና አብርሃም ሚዲያውን በቃ ፏ ብትን አደረክልን ዛሬ። ትናንትና ቀርተህ እኮ የሚሰሩት ጠፍቶባቸው ነበረ፣ ሚዲያው በረዶ ገብቶበት ነበረ። እና ማይክል ሲመጣ ደግሞ ሚዲያው ሞቅ ደመቅ አለ ማለት ነው። እና ዜድዬ ማይክል ጃክሰን እንደው ስላልሽልን በጣም ነው የምንወድሽ። እኔ ሲጀመር እኔ ማይክል እናንተ ስለምትወዱኝ አይደለም እኔ ማይክል ስም ያወጣሁለት አብርሃምን ማለት ነው። እና የራሴ ሕሊና ፈቅዶ የሚሰራው ነገር አብሶ በጎ ስራዎቹ አስደስተው በሰዓቱ እና እንዲሁም አንዳንድ ወንዶች በየቲክቶኩ ሲሰርቡት ምናምን ሳይ አንበሳ ነህና ማይክል ጃክሰን ብያለሁ ምናምን አልኩት ማለት ነው። እና በጣም ጀግና ነው። ምክንያቱም የሆነ በቃ እሰራበታለሁ ባለው አላማ ይሰራል። አሁን ብዙዎቹ ዩቱበሮች ቡታጅራ ራሱ ስለ አብርሃም ነው የሚያወሩት እንዳለ። ስለ እስኪ በራሳቸው የሚያወሩትን ዩቱበሮች አንጡልኝ። በራሳቸው የሚያወሩትን እንደው በራሳቸው ተጣጥረው የሚያወሩትን ዩቱበሮች አንጡልኝ። እንዳለ በአብርሃም ነው የፈመሰው። እና በርታ፣ ጠንክር። ይሄ ጥንካሬ ነው ጥላቶች ፊት እንድትወድቅ ያላደረገ። እውነቴን የምልህ ማይክል ሂድበት ሂድበት። ዛሬ ዲኤንኤው የአብርሃም ልጅ ነው እንዲህ ከግንባሩ ራሱ ይመሳሰላሉ። አረ እንደው አሳ ፈገግ ማለቱ ራሱ ይመሳሰላሉ። በዛ ላይ ደግሞ ዛሬ ልብሳቸው match የሚያደርግ ነው። አረ brand ነው የአብርሃም ራሱ ያጠለቀው ሰዓት brand ሰዓት ነው። አረ ወይኔ እናቴ እንዴ ዛሬውማ ሰዓቱ ቤተሰብ በጣም ቸኩያለሁ ሰዓቱ እስከሚደርስ ማለት ነው። በጣም ነው የቸኮልኩትና ያው መቃወም አንችልም፣ ግን ካሜራማኑ ማን ነው? ካሜራማኑ ማን ነው? አብርሃም በደንብ አድርጎ እኮ ነው የቀረጸ። ሀያትን በስንት አመት ያየኋትኝ እውነቴን ነው የምላችሁ። ሀያትን በስንት አመት፣ ሀያት ማለት አዲስ አበባ ውስጥ የሚገኝ ነውና ለምታውቁ ልጆች እና ሀያት አካባቢ ነው ያለው። በጣም ደስ ይላል። እንግዲህ ፏ እያለ ነው አብርሃምዬ ባለህበት እና ባለህበት ይመች ማለት ነው። ኤፍዬ ምናሌ ቡታጅራዎች እኮ አይታመኑም የእሱ ልጅ ይሆናል ፍቅር ምንም ልጅ የለኝም ብላ ነበረ። አይ ሳይሆን ነበር እንጂ ወጥኖ መደቆስ አሁን ምን ያደርጋል? ድስት ጥዶ ማልቀስ አለ ያገሬ ሰው ሲተርት።
ታዲያ አሁን የፍቅር ህይወት ደግሞ የፍቅርና የአብርሃም ህይወት ደግሞ አሁን በምን እንዳደረጋችሁ? ኧረ ተይ ኤፍዬ ተይ ተይ ተይ፣ እንደው ካልዳነ ይሙት ማታ እንገናኛለን፣ እንተራረባለን፣ እንተዛዘባለን ማለት ነው። እና አዎ የእሱ ልጅ ነው፣ የእሱ ልጅ ነው። እንግዲህ ሚዲያውን ቲክቶኩ ስታቀወጡ ደግሞ አምሹ ዜድ እንደዚህ ያለች መቼም ስሜ መቼም ገናና ነው እና እላችኋለሁ። እንደው አስተቃቀፉ ራሱስ፣ እንደው ፈገግታው ራሱስ የኔ አባት፣ ኧረ አባት አልኩት እንደ የኔ ወንድም ማይክልዬ፣ የኔ ወንድም እውነት ነው። እና በጣም ደስ ብሎኛል ቤተሰብዬ። ምክንያቱም በጣም እያለቀሰ ብዙ ሰው አንገቱን ለማስደፋት በቃ ከዛ በኋላ ትዳር is short ይሆናል ወይም እንግዲህ ሙሉ ሊሆን ይችላል አይታወቅም። ያው እንግዲህ ድሮ ያሳለፈው life ሊሆን ስለሚችል ተረጋጉ። እስኪ ማታ እኔ አብረን ማለት ነው። እንደው አብርሃምዬ የማታዋ ነገር ግን አደራ እና ቲክቶኩን ኢንስታግራሙን ፌስቡኩን እያጨናነቁት ነው። እንግዲህ የማዳም ቅመሞች አይዟችሁ፣ እኔ አዲስ ነገር ለምትሉኝ እንግዲህ ይሄ ነው ያለው ማለት ነው። ከኔ ማታ ይጠብቁን። Like share ከእናንተ ይጠበቃል። Bye bye፣ እስከምንገናኝ።